Usmi Bizrat.
Ho, ho, ho! August 3, 2025, dollar rial, dinar euro, pound dirham, Swiss franc, Canadian dollar, Australian dollar, Swiss franc, vs Ethiopia BIR exchange rate.
ሐምሌ 27 2017 የጥቁር ገበያ የምንዛሬ ዋጋ መረጃ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ የኡስሚ ቲዩብ የዩቱብ ቻናል ቤተሰቦች ወይም የኡስሚ Base Rate የዩቱብ ቻናል ቤተሰቦችና አድማጭ ተመልካቾቻችን እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን እየተመኘውላችሁ እንደተለመደው ዛሬ በመረጃ ሰዓታችን የ14 ሀገራት Ethiopian Black Market.com ያገኘነውን ሙሉ መረጃ አጠናክረን ለእናንተ ልናደርስ ተከስተናል። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ አብራችሁን መቆየት ብቻ ነው። ከምናደርሳችሁ መረጃዎች መካከል የአሜሪካን ዶላር፣ ዩሮ፣ የስዊዝ ፍራንክ፣ ካናዳን ዶላር፣ የአውስትራሊያን ዶላር፣ የቻይና ዩሃን፣ ፓውንድ ስተርሊንግ፣ ኩዌት ዲናር፣ ዩናይትድ አረብ ኤምሬትስ ዲርሃም፣ የሳዑዲ ሪያል፣ ቱርኪ ሊሬ፣ ኦማን ሪያል፣ ጆርዳን ዲናር እና የባህሪን ዲናር ይገኙበታል። በቀጥታ የምንዛሬ የዋጋ መረጃ ጨመረ ወይንስ ቀነሰ የሚለውንም አስደምጣችኋለሁ። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ነው። ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 የአሜሪካን ዶላር 17,265 ብር እንደሚሸጥና አንድ የአሜሪካን ዶላር 172 ብር ከ65 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ከሰሞኑ እንግዲህ የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ መረጃን በተመለከተ እጅግ ግራ በሚያጋባና እንዲሁም በማይጨበጥ መልኩ አንዴ ከፍ ይላል፣ አንዴ ደግሞ በከፍተኛ ሁኔታ ወደ ታች ይወርዳል። ከሰሞኑ በእንደዚህ አይነት ሁኔታ ሰንብቶ አንድ ሁለት ቀን አካባቢ የመቀነስ አይነት ሁኔታ አሳይቶ ነበር። ነገር ግን በድጋሚ ከትላንትና ጀምሮ ይቅርታም ጭማሪ እያሳየ ይገኛል። በዛሬው ዕለት ከፍተኛ ጭማሪ አሳይቶ ሆኖ በማያቅ ደረጃ 172 ከ65 እንደሚሸጥ ነው የወጣው መረጃ የሚጠቁመው። ስለዚህ በከፍተኛ ሁኔታ ጭማሪ አሳይቷል ማለት ነው። በመቀጠል ወይንም በሁለተኛ ደረጃ የምናየው ዩሮን በተመለከተ ነው። 100 ዩሮ 19,999 ብር እንደሚሸጥና 1 ዩሮ 199 ብር ከ99 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። እንግዲህ ዘጠኝ የበዛበት ነገር ነው። 199 ከ99 ነው የሚለው። በሌላ አማርኛ እንግዲህ ቀለል እናርገውና 1 ዩሮ 200 ብር አካባቢ ነው እየተሸጠ እንደሚገኝ መረጃው የሚጠቁመው። ይህም በከፍተኛ ሁኔታ ጭማሪ ማሳየቱን ነው የወጣው መረጃ የሚያመለክተው። ወደ ስዊዝ ፍራንክ እንሸጋገርና የስዊዝ ፍራንክን በተመለከተ አብረን እናያለን። 100 የስዊዝ ፍራንክ 21,455 ብር እንደሚሸጥና አንድ የስዊዝ ፍራንክ 214 ብር ከ55 ሳንቲም የተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃን እየዘገበ የሚያደርሰን ድረገጽ በዚህ መልኩ አስፍሮታል። እኛም መረጃውን ለእናንተ እያካፈልን እንገኛለን። ወደ አውስትራሊያን ዶላር እናመራለን። 100 የአውስትራሊያን ዶላር 11,160 ብር እንደሚሸጥና አንድ የአውስትራሊያን ዶላር 111 ብር ከ60 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ወደ ቻይና እናመራና ዩሃን እናያለን። 100 የቻይና ዩሃን 2395 ብር እንደሚሸጥና አንድ የቻይና ዩሃን 23 ብር ከ95 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። እኛም መረጃውን ሳንጨምርና ሳንቀንስ ለእናንተ እያካፈልን እንገኛለን። ወደ ፓውንድ ስተርሊንግ እንሸጋገርና 100 ፓውንድ ስተርሊንግ ስንት የተዘረዘረ እንደሚገኝ እናያለን። ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 የፓውንድ ስተርሊንግ 22,909 ብር እንደሚሸጥና አንድ የፓውንድ ስተርሊንግ 229 ብር ከ09 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃን እየዘገበ የሚያደርሰን Ethiopian Black Market.com በዚህ መልኩ አስነብቧል። በመቀጠል በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚውን ስፍራ ይዛለች ኩዌት። በዚህም 100 የኩዌት ዲናር 56,493 የኢትዮጵያ ብር እንደሚሸጥና አንድ የኩዌት ዲናር 564 ብር ከ93 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ይሄም ትላንትና ካደረስናችሁ መረጃ ጋር ሲነጻጸር በዛሬው ዕለት በከፍተኛ ሁኔታ ጭማሪ አሳይቷል። በመቀጠል ዩናይትድ አረብ ኤምሬትስ ዲርሃምን እናያለን። 100 ኢማራቶች ዲርሃም 4693 ብር እንደሚሸጥና አንድ የኢማራቶች ዲርሃም 46 ብር ከ93 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው ይፋዊ መረጃ ያመለክታል። በመቀጠል የምናየው የሳዑዲ ሪያልን በተመለከተ ነው። 100 የሳዑዲ ሪያል 4595 ብር እንደሚሸጥና አንድ የሳዑዲ ሪያል 45 ብር ከ95 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com በድረገጹ አስነብበዋል። ወደ ቱርኪ ተሻገርንና ሊሬን እናስከትላለን። 100 የቱርኪ ሊሬ 424 ብር እንደሚሸጥና አንድ ሊሬ 4 ብር ከ24 ሳንቲም የተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃን በየሰዓቱና በየደቂቃው በየሰከንዱ እየዘገበ የሚያስነብበን ድረገጽ በዚህ መልኩ አስፍሮት አግኝተናል። እኛ መረጃውን ሳንጨምርና ሳንቀንስ ለእናንተ እያካፈልን እንገኛለን። በመቀጠል በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችው ኦማን ናት። የኦማን ሪያል እናያለን። 100 የኦማን ሪያል ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 44868 ብር እንደሚሸጥና አንድ የኦማን ሪያል 448 ብር ከ68 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የጆርዳን ዲናር እናስከትላለን። 100 የጆርዳን ዲናር 24331 ብር እንደሚሸጥና አንድ የጆርዳን ዲናር 243 ብር ከ31 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com በድረገጹ አስነብበዋል። በመቀጠል ወይንም በስተመጨረሻ በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችው ወይንም 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሁለተኛውን ቦታ የያዘችው ባህሬን ናት። በዚህም 100 የባህሬን ዲናር 45700 ብር እንደሚሸጥና አንድ የባህሬን ዲናር 457 ብር ከ62 ሳንቲም የተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የ14 ሀገራት የጥቁር ገበያ የምንዛሬ የዋጋ ዝርዝርና የዋጋ መረጃን በተመለከተ Ethiopian Black Market.com የመረጃ ምንጫችን ሆኖ በዚህ መልኩ የ14 ሀገራትን አድርሰናችኋል። የጥቁር ገበያ የምንዛሬ ዋጋ ወይንም Ethiopian Black Market.com እንዳሳየው ከሆነ በዛሬው ዕለት እጅግ በከፍተኛ ሁኔታ ጭማሪ ማሳየቱን ነው መረጃው የሚያመለክተው። በየሰዓቱ በየደቂቃው 24 ሰዓት ሙሉ መረጃውን ይዘግባል። በየሰከንዱ በየደቂቃው መረጃው ይለያያል። በኋላ ምን ሊከሰት ይችላል? ነገ ምን ሊከሰት ይችላል? ምናልባትም ከደቂቃ በኋላ፣ ከአንድ ሰዓት በኋላ፣ ምናልባትም ነገ ምን ሊፈጠር ይችላል ያለውን ጉዳይ አብረን ምናይ ይሆናል። ቪዲዮአችን like ማድረጋችሁን አትርሱ። ለወዳጅ ዘመዶ share አድርጉ። እንዲሁም ደግሞ አዲስ ከሆናችሁ welcome ብለናል። Subscribe አድርጋችሁ የደወል ምልክቱን በመጫን ዘርፈ ብዙ የሆኑ ስራዎችን ምንሰራበትን የዩቲዩብ ቻናል ተቀላቀሉ፣ ቤተሰብ ሁኑን። ለሀገራችን ሰላም መልካሙን ተመኘን። والسلام عليكم ورحمة الله وبركاته።